ስዕል አድህኖ ከጥንት ጀምሮ በቤተ ክርስቲያን በዶግማና በቀኖና ስርዓትና ትውፊትን በጠበቀ መልኩ ይሳልና ምእመኑ ፊት ይቀርብ ነበረ። እነዚህን የቤተ ክርስቲያን ስዕል አድህኖ የሚስሏቸው የቤተ ክርስቲያን ልጆች አማኞች የሆኑና ስለ ቤተ ክርስቲያን ስዕል አድህኖ ጥልቅ እውቀት ያላቸው ናቸው። አሁን አሁን ቀረ እንጂ የቀደሙ አባቶቻችን ለስዕል አድህኖ ካላቸው ክብር የተነሳ ከመሳላቸው በፊት ሱባኤ ይገባሉ። ንስሐም ገብተው የእግዚአብሔርን ፍቃድ ይጠይቃሉ። ስዕል አድህኖም ሲስሉት ባዶ እግራቸውን ቆመውና ነጠላ ለብሰው ነው። ከዚህም የስርዓት ጥንቃቄ የተነሳ የሚስሏቸው ስዕል አድህኖዎች እጅጉን ተአምር ሲያደርጉ እንመለከታለን። ለጆሮ አዲስ ቢሆንም መዝሙረ ዳዊት እየጸለዩ በንስሐ እንባ እየታጠቡና እያለቀሱ እኔ ኃጢአተኛውን ማረኝ እያሉ የሚስሉ አባቶች እንደነበሩም በታሪክ እንሰማለን። አሁን እንዲህ ያለ የክርስትና ጥንካሬ ባይኖርም ሰዓሊው ክርስቲያን ከሆነና ዶግማና ቀኖናን ጠብቆ ከመሳሉ በፊትም የሚጸልይ ከሆነ በቂ ነው።
እኔ በዚህ በቅዱሳን ስዕላት አሳሳል ዙሪያ በተለይ በተለይ የሚስላቸው ሰው መንፈሳዊ ሰው መሆን አለበት ነው። የእግዚአብሔር ሰው መሆን አለበት። የእግዚአብሔር ማደሪያ መሆን አለበት። ሰውየው የእግዚአብሔርን ውድና ፈቃድ የሚያውቅ ሰው መሆን አለበት። የቅዱሳንን ማንነት የሚያውቅ መሆን አለበት። ማህበርተኛ መሆን አለበት። ቢሆን ይመቻል። እንዲያው በአብዛኛው ማለት የቅዱሳን ሕይወት የሚያውቅ ሰው እና የመንፈስ ቅዱስ ማደሪያ የሆነ ሰው፣ የመንፈስ ቅዱስን ውድና ፈቃድ የሚያውቅ ሰው ቢስላቸው ስላት መልካም ነው። አስቀድሞ እግዚአብሔር አምላክ ታቦቱን እንዲሰራ ያዘዘው ማንኛውንም ሕዝብ አይደለም፣ ሙሴን ነው።
የዛሬው ርዕሳችን ግን በ AI እየተዘጋጁ ስላሉት ስዕሎች ነው። እነዚህ ስዕሎች AI የፈበረካቸው ሲሆኑ ምዕመናን ለብዙ አገልግሎት ሲጠቀሟቸው እንመለከታለን። በእርግጥ AI ሙሉ ለሙሉ አይጠቅምም ብለን መደምደም አንችልም። ነገር ግን ይህንን ነገር ገደብ ብናስይዘው መልካም ነው። Artificial intelligence እንደ ቤተ ክርስቲያን አገልግሎት በብዙ መንገድ ያግዘናል። ነገር ግን ስዕል አድኅኖን እንዲሰራልን ማዘዝ ትንሽ መስመር ያለፈ ነገር ነው። ምክንያቱም ቅድም ከጠቀስናቸው ምክንያቶች አንጻር AI ምንም የሚያውቀው ነገር የለምና ነው። በጸጋ ስጦታና በመንፈስ ቅዱስ ጥሪ የሚሳሉ ተአምራትን የሚያደርጉ ስዕል አድኅኖችን ትተን የ AI ስዕሎችን የምንጠቀም ከሆነ በመጀመሪያ ጸጋ ያላቸውንና በመንፈስ ቅዱስ ጠሪነት የሚስሉትን ሰዓሊያን ከቤተ ክርስቲያን እናባረራለን። ሌላው ደግሞ ስዕል አድኅኖ ላይ የዶግማና የቀኖና ብልሽት፣ ትውፊት ያልጠበቀና በስርዓት ያልተሳለ በመሆኑ ተአምራትን ማድረግ ቀርቶ እንደ ስዕል አድኅኖ ተጠቅመንበት እንኳን በረከት አናገኝበትም።
ስዕልን በምናይበት ሰዓት ሰዓሊያኑ በተለይ በቤተ ክርስቲያን ትምህርት ምን ያህል ጥልቅ እውቀት አላቸው። እንደገና ስዕል ደግሞ የቤተ ክርስቲያን ስዕል ሲሳል ምናልባት ከሙያ አንጻር ይሄ realistic የምንለው አይደለም። በቤተ ክርስቲያን የምንጠቀማቸው ስዕላት ማለት ጭብጡን፣ ትምህርቱን፣ መልእክቱን የሚያስተላልፉ ላይ ነው ትኩረት የምናደርገውና በተለይ ስዕል በቤተ ክርስቲያናችን ትልቅ አስተምሮ ያለው፣ ስዕላት ደግሞ በቤተ ክርስቲያን በሚሳሉበት ሰዓት ዓላማ አላቸው፣ ምክንያት አላቸው። ዝም ብሎ አይሳልም። በቤተ ክርስቲያን ውስጥ ስዕል ተስሎ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ እንደፈለገ አስቀምጦ ተብሎ አይደለም። ቅድም እንደተገለጸው በምስራቅ ምን መቀመጥ እንዳለበት፣ በሰሜን፣ በደቡብ፣ እንደገና በጣሪያዎቹ ላይ በጉልላቱ ላይ መቀመጥ እንዳለበት አባቶቻችን ሰርተው ያቆዩልን ትውፊት አለ። ያን ትውፊት ተከትለን መጓዝ ያለብን ይመስለኛል።
ይህንን እኛ እንደ ቤተ ክርስቲያን ልጆች ቆም ብለን ማሰብ ያለብን ጉዳይ ነው። ለምሳሌ ATM machine ቀን ከቀን ባንክ የሚገኙ cashier ኦችን እያባረረ ስራውን እየወረሰ ይገኛል። ይህ እንደ እድገት ጥሩ ሊሆን ይችላል። ብዙ የስራ ኃላፊነቶችን ለ AI መስጠት ከእድገት አንጻር መልካም ነው። ነገር ግን የሚሰጥና የማይሰጥ ኃላፊነት አለ። ከቅድሙ ምሳሌ ሳንወጣ የቤተ ክርስቲያን ስዕል አድኅኖች ለ AI እንዲሰራው አሳልፈው መስጠት ጸጋ ያላቸውንና በመንፈስ ቅዱስ ተመርተው የሚሰሩ የቤተ ክርስቲያን ሰዓሊዎችን ያሳጣናል። ክርስቲያኖች በዶግማና በቀኖና ስርዓቱን ይዘው የሚስሉትን ስዕል አድኅኖ ጠፍቶ የ AI ስዕል በወረሰን ሰዓት እጅጉን ከማዘናችን በፊት ከአሁኑ መንገዳችንን ማስተዋልና ማቅናት ይኖርብናል።